ወይኔ እንዴት ያምራል! እንዴት ያምራል! እኔ እኮ ፎቶውን ራሱ ሳየው የተጨባበረ ጨበሬ የሆነ ልጅ ነው። ምንድን ነው ይሄን ያለ እየሰሩ በየወሩ ደሞዝ ደሞዝ ለወንድ ልጅ መክፈል አትማሩም እንዴ? እሱማ ከሰባቱ ሴቶች እኮ ገንዘቡን ወስዶ ወስዶ ሰጥቷት አሜሪካ ትምህርቷን ስትጨርስ እሱ እንድትወስደው ነበር አላማው። ኢትዮጵያ ከመጣች ደግሞ እሷን ከአሜሪካ ይዛው የመጣችውን ብር process ሊጀምርበት ነው ብሎ ሙልጭ ስምንቱንም ሴቶች ሙልጭ አደረጋቸው። ያቺ አሜሪካዊማ ትንሽ ጊዜ ከሱ ጋር ያሳልፋለች፣ ግን አምናው ነበረች። 7 ዓመት አምናው ነበረች ማለት ነው።
የዛሬው ሲያበደ ነው። ረዳ wake up የመዳም ቅመሞች መቼም አትነቁም እንዴ? ረዳ ተናገርን፣ ስንት ነገር አስተላለፍን። እንደው የሀቢባ ቤት እያለማ ገና ጉድጉዱን እያመጡ እናሰሙናል። ገና እንሰማለን። ያው ርዕሱ ላይ እንደምታዩት ነው። ከአረብ ሀገር ሴቶች እየወሰደ ሰባት ሴቶች ከሰባት ሴቶች ከአረብ ሀገር ሴቶች እየወሰደ አሜሪካ ያለችዋን ሲያስተምር፣ የቤት ኪራይ ሲከፍልላት፣ ወድሻለሁ እያላት ለ7 አመት አሉ። ለ7 አመት አገባሻለሁ ብሎ እዛ አሜሪካ ያለችዋን፣ እሷማ ከአረብ ሀገር ወደ አሜሪካ ብር የላከላት እንዴት አታምነው? አረደ እንደው የአህያ ጅቦን ይምራባችሁ እናንተ ገንዘብ ለወንድ የምትሰጡ፣ አህያ ጅቦን፣ አህያ ጅቦን ይምራባችሁ። እንደው ወደ ምን አይነቶች ናቸው? ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ሰላም ናችሁ ወይ? አማን ናችሁ? 2024 እያለቀ ነው። 2025 ምኞታችሁን ብቻ አስቀምጡ። ያው እኛ አናከብርም ምንም አንልም። ነገር ግን ምኞት አለ፣ ሰው ምኞት ያደርጋል። ምኞታችሁን ደግ ደግ ነገር እመኝላችኋለሁ። መንታ መንታውን እንድትወልዱ፣ እንግዲህ መንግስት ከስደት ጠርቶ ቤት ሊሰጣችሁ፣ መኪና እንዲሰጣችሁ፣ መንዳት ለማትችሉ እንኳን እየተነዳላችሁ ሾፌር የሚቀጥርላችሁ አመት ይሆንላችሁ። እንግዲህ በዚች ሳምንት ደግ ደጉን ነገር ለቀጣዩ አመት እንመኛለን። እኛ በውጭ ሀገር የምንኖር ለሀገራችንም ሰላም ነገር። እንግዲህ እንደ ርዕሱ ላይ እንደምታዩት ነው። ፎቶ እንደለጠፍኩትን ልጅ ማለት ነው። ወደድኩት፣ አበድኩለት ምናምን። አንቺ ብታዩ ቆዩ እነዚህ እኔ እኮ ቆንጆ ቆንጆ አይቶ አያውቅም እንዴ እነዚህ ልጆች በጣም ነው የገረሙኝ ማለት ነው። ፎቶውን እስከማየው ድረስ እዚህ ከ YouTube ተቀድቶ ነው ያየሁኝ። እኔ TikTok ላይ አይደለሁኝም ነው እንደዚህ ሲያደርግ የነበረው። እዛ አሜሪካ ያለችዋ በሰዓቱ ስማር ነበረ፣ እየረዳኝ ነበረ፣ የቤት ኪራይም እየከፈለልኝ ነበር። ተቸግሬ ተማሪ ስለነበርኩኝ በሰዓቱ። እንግዲህ ለ7 አመት አገባሻለሁ እንጋባለን ብሎ ከሴቶች ብር እየላከ አንዳንዴ እየተበደርኩኝ ነው ምናምን ምናምን እያለ እየረዳኝ ነበረ። ከዱባይ ቀለበት፣ ወርቅ ቀለበት ነው በቤተሰቦቹ አጠገብ ያደረገልኝ። ከዛ በኋላ ቪዲዮን ፎቶን ስፖስተው በውስጥ መስመር አብራቸው የነበሩ ሴቶች እየመጡ ነገሩኝ። ቢነግሩኝም ስለወደድኩት ልጁን block አደረግኳት አንዷን። ግን በመጨረሻ ብዙ ሲሆኑ ጊዜ ከሁለቱ ጓደኝነት ፈጠርን ምናምን ትላለች። እንግዲህ እሱ እንደዚህ ሲያደርግ የነበረው አሜሪካ እንድትወስደው ነው። እዛ አረብ ሀገር ማለት ነው። እየዋሻቸው በወንድ ስም save አድርጓቸው ማለት ነው። ሴቶቹን ገንዘብ እየወሰደባቸው እሱ እንደ guard ነበር የሚሰራ። ከዛ በኋላ ወደ ሰባት ሴቶች አሉ አብሯቸው እያደረ አብሯቸው እየኖረ ብር ከነሱ እየሰበሰበ ከሰባቱ እቺ አሜሪካ ያለችዋን እየረዳት እየረዳት አሉ። ከዛ በኋላ ኢትዮጵያ ገባን ልንጋባ ህይወታችን ለመመስረት ኢትዮጵያ ከገባን እሱም ከዛ ከአረብ ሀገር ገባ። ከባህሬን ነበር አለች እና ገብተን በቤተሰቦቹ አስተዋውቆኝ ከዱባይ የመጣ ወርቅ ቀለበት ተደርጎልኝ ከዛ በኋላ ከቤተሰቦቹ ጋር ተዋውቄ ቀለበት ተደርጎልኝ ታርዶልኝ በዚች በመዳም ቅመም ብር እንግዲህ ይልካሉ። እሱም እዛ ኢትዮጵያ ሄዶ ይልካሉ ይልካሉ። በቃ በዚህ የሚላክበት ገንዘብ ለእኔ ነው የሚደረግልኝ። በቃ ይሄ የተደረገልኝ እኔማ አምኜ በፍቅር ወድቄ በቃ ቤተሰብ ለመመስረት ብዬ ከዛ በኋላ አሜሪካ ከተመለስኩኝ በኋላ ቪዲዮውን ይሄ እንትን ቀለበት ስናደርግ እንትን ያረኩትን ስፖስተው የኔ ባል ነው፣ ከሌ ጋር ነበረ፣ የመጀመሪያ ነው፣ የመሀሌ ነው ምናምን ምናምን እያሉ በውስጥ አናገሩኝ። ከዛ በኋላ ስጠይቀው እውነት እንደሆነ ነገረኝ። ከዛም በኋላ block አደረገኝ ብላ ዛሬ እንግዲህ የተደረገልኝን ቀለበት አስቀምጨዋለሁኝ፣ ከፈለጋችሁ ሰጣችኋለሁ፣ ተጠንቀቁት ይሄን ልጅ ብሎ እንግዲህ ሴቶቹ ጉድጉዳቸውን ሀቢባ ቤት መጥቶ ተቀጥቶ እንደ ሰማነው ነው ታሪኩን። ያሳዝናል። የመዳም ቅመሞች አይማሩም። ለምን እንደ ሁሉም አይደሉም፣ ብዙዎቹ አሉ የነቁ፣ ግን ለምን አይማሩም? ወይስ ይሄ አይሰሙም እኮ አንዳንድ ፍቅር የሚባል ነገር እውር ነው የሚያደርጋቸውና በቃ አንቺ የፈለገ ቆንጆ ቢሆን የፈለገ ሞላላ ቢሆን ሴት ልጅ ነሽ። ሴት ልጅ በራሷ ውብ ነች። ለሴት ነው የሚደረገው፣ ለወንድ ሴት አታደርግም። ሴት ራሳችሁን አታዋርዱ። ወንድ ነው ቤተሰብ ጋር ሄዶ ለቤተሰብ አድርጎ ከሆነለት፣ ካልሆነለት አልሆነለትም። በስነ ስርዓት በክብር አንቺን መውሰድ ያለበት እንጂ ገና ለገና ምንም ነገር እርግጠኛ ሳትሆኑ በቤተሰብ አንቺን ሳይጠይቅሽ ምንም አይነት ቃል ሳይገቡ ሳትገባቡ ዝም ብላችሁ በጓደኝነት ገንዘብ የምትሰጡ ሰዎች መች ነው የምትነቁ? ቤተሰቦቻችሁን አትረዱም ወይ? ይህ የሚሰጡት ገንዘብ እስቲ አክስቶቻችሁ፣ እህቶቻችሁ፣ ሌሎች እንደው ቤተሰቦቻችሁ በዙሪያ ጥምጥማችሁ ያሉ ሰዎች ለምን አትረዱም? እውነት ትገርሙኛላችሁ። ለፍቅር ብላችሁ ገንዘብ ገንዘብ ፍቅር ገንዘብ አያስፈልገውም። ገብታችኋል? ፍቅር አንቺ ፍቅር የምታሳልፍም ከሆነ ለጊዜው የምትኖሩበት የምትበሉት የቤት ኪራይ እንደው ብትከፋፈሉ በቂ ነው። ገንዘብ ቆጥሮ ለምን ይሰጣል? እኔ ግርም ይለኛል ወላሂ። ማስረጃ ለሌለው ነገርም የወደፊት የሆነ ነገር እንሰራለን እንዲህ እናረጋለን። አይተሻል፣ በስምሽ ተደርጎልሻል፣ ቤተሰቦችሽ ሄዶ አይተዋሉ። ይሄንን ማድረግ ነው ያለባችሁ። ወላሂ ንቁ። ምንድን ነው ይሄን ያህል አስሬ ሲነገራቸው ብር እየቆጠሩ በየወሩ ደሞዛቸውን እያመጡ የሚሰጡ? እናትሽ ያሳደገችሽ እዛ ጋ እኮ ምናልባት ልብስ አልቀየረችም። በየወሩ ለእሷ ስጪ ብትባይ አትሰጪም፣ ግን ለወንድ እየቆጠርሽ ትሰጫለሽ። ስንት ጠንካራ ሴቶችን ታሰድቢያለሽ። ወላሂ እንደዚህ አይነት ሴቶች መቼም አትነቁ ወይስ ሚዲያ አይጠቀሙ? ለነገሩ ስንነግራቸውም አይሰሙም። ዋላ አሁን እንግዲህ በተዘዋዋሪ ልጁ እንትን ሲል አሁን በቃ ለቃቅሞ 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 ጨርሶ አግብተዋል ምናምን እያሉ ነበረ። ሆኖም የሰው ልጅ አይማርም፣ ቢነግሩት አይሰማም። አሁንማ ትምህርታዊ ነገር ራሱ አስቡ፣ ወሬ ብቻ ነው። ወሬ ወሬ ያለበት ቦታ መሰብሰብ እንደዛ ነው የሚያስደስታችሁ። እኛ ምን አገባን? ዋላ ጅሎ እየቆጠሩ ስጡ፣ የእኔ ጅሎ እየቆጠራችሁ ስጡ። ጥሩ እያደረጋችሁ ነው። ኧረ ለወንድ ልጅ ሴት ብር አትሰጥም። በቃ ባጭሩ ማለት ነው። አብሮ የሚኖሩበትን ነገር ካደረጉ ወላ በስማችሁ የሆነ ነገር እስካልተሰራ ድረስ ማንን ማናችሁ ብር እንዳትሰጡ ነግራችኋለሁ። ማንን በቃ በማስረጃ መሆን አለበት የሆነ ነገር ቤተሰቦቻችሁ ማየት አለባችሁ። የአንድ ጎረቤት ልጆች መሆን አለባችሁ። እኔ በጣም ይገርመኛል። ወለ ስጡና አምጡና ምጡና አልቅሱ እዚህ ሚዲያ ላይ። እንግዲህ ቤታችን subscribe አድርጉ። ይህን የሰማነው ነገር የሚነቃ የሚማር ካለ ጠንካራ ጠንካራ ሰዎቹ የሚያሰድቡ ሰዎች ስላሉ share አደረግንላችሁ። Wake up, my sister, wake up, wake up. No go, no give money for man. Girl ነው እንጂ የምትወስደው ለ boy ገንዘብ አይሰጥም። حبايبي እናመሰግናለን። ቤታችን subscribe አድርጉ። ቤተሰቡን ሰላም አለይኩም ወረህመቱላሂ ወበረካቱ። እኚህ ወረኛ ነበርኩኝ እኔ እማን ወረኛዋ ነበርኩ። ሰምታችኋል ዋይ።
እንግዲህ ዛሬ ያቀረብኩላችሁ የነበረው ቪዲዮ ካልተረዳችሁ ማለት ነው፣ በአረብ ሀገር የሚኖር ወንድ ልጅ ቆንጆ ነው ይላሉ ሴቶቹ፣ የተበሉት ሴቶች። አዎ አንቺን ብታዩ ብታገኙ አታዩም እንደዚህ እንደዚህ አይነት ነገር ነበር ያሉት። የሰባት ሴቶች ብር እየወሰደ ከእነሱ ጋር ፍቅረኛ ሆኖ እንደዚህ ያታለላቸው አንዲት አሜሪካ ያለች ሴት እየረዳ ነበረ። ወድሻለሁ፣ እንጋባለን እያለ ብር እየላከላት ነበር። እሱ እንግዲህ አላማው አሜሪካ እንድትወስደው ነበር አላማው። በኋላ ላይ ያንን ፎቶ መጀመሪያ እሷ እየተማረች ነበር። ከአረብ ሀገር ብር እየላከላት ወደ አሜሪካ የቤት ኪራይ እየከፈለ እየረዳት ትምህርቷ እንድትጨርስ አደረገ። እሷ pharmacist ነው የተማረችው። ከጨረሰች በኋላ ከ7 ዓመት በኋላ ኢትዮጵያ ገቡ። ከዱባይ የመጣ ቀለበት አደረገላች። በመዳም ቅመም ብር እኮ ነው።
ከዛ በኋላ ፎቶ ተነስቶ ከቤተሰብ አስተዋውቋት ምናምን ከተመለሰች በኋላ አሜሪካ የፎቶቸውም ስት post እንግዲህ የበላቸው ሴቶች በሙሉ በውስጥ መጥቶ ያናግሯታል ማለት ነው። ከዛ በኋላ በአጠቃላይ ያንን ያሳለፉትን ነገር ለምን ወደ ሴፉ ኢቢሲ ይዘነው አንሄድም ብሎ ተነጋገሩና አንደኛው ነው ሀቢባ ቤት አለ እኮ ቲክቶክ፣ ወደዛ ይዘነው ብንሄድ ይሻላል ብሎ ይዞት መጥቶ ከዛ በኋላ ቪዲዮ ወደ ዩቱብ መጥቶ ነው እኔ ያየሁት። ለእናንተ ያስተላልፍኩላችሁና የወጣንበት አላማ ማወቅ አለብን። በዛ ላይ ለምን ሴት ልጅ ገንዘብ እየቆጠረች ትሰጣለች? ተማሩበት፣ ንቁ ነው የምለው እኔ፣ ንቁ በቃ።